እሺ መምህር፣ በጣም እናመሰግናለን። እግዚአብሔር አምላክ ጸጋውን ያብዛልን። በጣም ጠቃሚና በሁሉም ዓለም ያሉ ህብረተሰብ ይጠቀምበታል ብዬ አስባለሁ ይህንን መልስ ወይም ይህንን ማብራሪያ እና እግዚአብሔር አምላክ ጸጋውን ያብዛልን። አሁን ቀጣይ ጥያቄ፣ ይህ ጾም የሐዋርያ ጾም ማለት ነው፣ የቄሶች ወይም ደግሞ የአዛውንቶች እንዲሁም የትላልቆች ጾም ነው ይባላል እና ወጣቶች ይህንን ጾም ለመጾም ብዙውን ጊዜ አይፈልጉም ወይም ደግሞ አይበረታቱም እና ይህ ነገር እንዴት ያውታል መምህር?
እሺ እንግዲህ ያው ይሄ በብዙ ጊዜ ብዙ ሰዎችን የምንሰማበት ነው። ይህ ጾም የጾመ ሐዋርያት የካህናት የቄሶች ጾም ነው እንጂ ወጣቶችን አያገባቸውም የሚሉ ሰዎችም አሉ። ይሄ የቡና ጠጪዎች ወይም ደግሞ የአሮጊቶች ትምህርት ይለዋል ቅዱስ ጳውሎስ። በአሮጊቶች ትምህርት እንዳትሄዱ የአሮጊቶችንም ትምህርት አትስሙ ይላል። እንግዲህ ይሄ የአሮጊቶች ትምህርት ነው ወይም ደግሞ ያረጀ ሀሳብ ማለት ነው። ይህ ጾም የሐዋርያት ጾም የቄሶች ጾም ብቻ አይባልም፣ የሁሉም ክርስቲያን ጾም ነው። ሁሉም ክርስቲያን ሊጾመው የሚገባ፣ ሁሉም ክርስቲያን ለጾም የተዘጋጀ፣ እንደውም በዚህ በፍትህ መንፈሳዊ አንቀጽ ላይ ማንም ክርስቲያን እድሜው የጾም ከደረሰ በኋላ ከ7 ዓመቱ ጀምሮ አንድ ክርስቲያን ጾም መጾም አለበት ማለት ነው። ከተወለደ 7 ዓመት ከሞላው በኋላ የእናቱን ጡት መጥባት ካቆመ ጊዜ በኋላ መጾም አለበት ይላል። ያ ማለት ምንድነው? ጠዋት ጀምሮ እስከ 11 ሰዓት መጾም ማለት አይደለም። እንደ አቅሙ ይጾማል ህፃኑ። 6 ሰዓት ሊሆን ይችላል፣ 5 ሰዓት ሊሆን ይችላል። ዞሮ ዞሮ ግን ጾምን መለማመድ አለበት፣ መጾም አለበት ነው። ስለዚህ ይህ ጾም የሐዋርያ ጾም የካህናት ጾም ብቻ የሚባል ጾም አይደለም። የሁሉም የክርስቲያኖች ጾም እንጂ የሐዋርያት ጾም የቄሶች ጾም ሊባል አይቻልም ማለት ነው። ይሄ ያው እንግዲህ የአሮጊቶች ትምህርት ብሎ ቅዱስ ጳውሎስ የተናገረውን ማሰብ በቂ ነው ማለት ነው።
እሺ ጸጋውን ያብዛልን እግዚአብሔር አምላክ ክብር።